ሰላም ተመልካቾቼ፣ በዛሬው ቪዲዮ የሸክላ ድስት ሽሮ ወጥ አሰራር፣ የምጥን ሽሮ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። ወቅቱን የጠበቀ ሽሮ ወጥ የማይወድ አይኖርም አይደለ? ውድ ቤተሰቦቼ፣ እንደተለመደው ነባር ቤተሰቦቼ ቪዲዮ like እያደረጋችሁ፣ ለቤቴም አዲስ የሆናችሁ subscribe እያደረጋችሁ ቻናሌን ተቀላቀሉ። ድስቴን ጥጃለሁኝ። በዚህ ላይ ዘይት አደርጋለሁ። ዘይቴ እንደዚህ በድስቴ ውስጥ ከጨመርኩኝ በኋላ ዘይቱ እስከሚግልልኝ ድረስ ትንሽ እጠብቀዋለሁ። ዘይቴ እንደዚህ ከጋል ወይም ከፈላልኝ በኋላ፣ ከሞቀ በኋላ ሽንኩርት ነው የማደርገው። ድቅቅ አድርጌ የከተፍኩት ቀይ ሽንኩርት አዘጋጅቻለሁ። እሱን እጨምራለሁ። ቀይ ሽንኩርት ጨምሬያለሁ። እሱን ቆንጆ አድርጌ አቁላላለሁ። ሽንኩርቴ እንደዚህ ቀስ እያልኩኝ አበስለዋለሁ። እኔ ሽንኩርት እንትን ላይ ፍጥጥ ሲል አልወድም፣ ያው ጥብስ እንዲል ነው የምፈልገው። ከደን እያደረግኩኝ አበስለዋለሁ። ሽንኩርቴን አቁላለዋለሁ። እና እንደዚህ ሽንኩርቴ እየበሰለልኝ ነው። ድቅቅ አድርጌም ስለከተፍኩት ቶሎ ነው የሚበስለው። ሽንኩርቴ እንደዚህ ካቁላላሁ በኋላ አንድ ቲማቲም፣ ቀይ ቲማቲም፣ ብስል ያለ ቲማቲም እንትን ብዬ አዘጋጅቻለሁ። ከትፌ ልጬ አዘጋጅቻለሁ። እሱን እጨምራለሁ በዚህ ላይ በአንድ ጋር እንዲያበስለው፣ በአንድ ጋር ጥብስ እንዲያደርገው። ቲማቲሜ እንደዚህ ጨምሬያለሁኝ። ቲማቲሙና ሽንኩርቱን በአንድ ጋር አበስለዋለሁ። ቲማቲሙ ትንሽ ጠንከር ያለ ነው፣ ብስል ያለ አይደለም፣ ቀይ ነው እንጂ በጣም የበሰለ ስላልሆነ እንደዚህ ከደን እያደረግኩኝ አበስለዋለሁ ከሽንኩርቱ ጋር። እንደዚህ ከሽንኩርቱ ጋር ጥብስ አድርጌ አበስለዋለሁ። ትንሽ ጨው አድርጌያለሁ። የቲማቲሙ ውሃ በቂ ስለሆነ ምንም ውሃ የጨመርኩት የለም። ብቻውን ዝም ብዬ ጥብስ አድርገዋለሁ። ሽንኩርትና ቲማቲሙን በዚህ መልኩ እንደዚህ ጥብስ ካደረኩትኝ በኋላ ውሃን የማደርገው። የጨመርኩት ውሃ ፈልቶልኛል። በዚህ ላይ የሚበቃኝን ያክል ሽሮ ጨምሬያለሁ።